ነፍሴ ሆይ ወደ ዕረፍትሽ ተመለሺ፣ እግዚአብሔር መልካም አድርጎልሻልና ስሙን አወድሺው በታላቅ ምስጋና። ነፍሴ ሆይ ወደ ዕረፍትሽ ተመለሺ፣ እግዚአብሔር መልካም አድርጎልሻልና ስሙን አወድሺው በታላቅ ምስጋና። እረፍት አሳጥተው ሲያቅበዘብዙሽ ሥጋ ሰይጣን ዓለም ሲተባበሩብሽ አምላክሽ አየና ይህን ሁሉ ሴራ አፈረሰባቸው ትልቁን ተራራ። ነፍሴ ሆይ ወደ ዕረፍትሽ ተመለሺ፣ እግዚአብሔር መልካም አድርጎልሻልና ስሙን አወድሺው በታላቅ ምስጋና።
የዝግጅታችን ተከታታዮች እንደምንሰነበታችሁ። የእግዚአብሔር የአምላካችን ምሕረት በዝቶ ደግሞ ዛሬም በዚህ ሰዓት እንድንገናኝ ፈቃዱ ሆኗል። እግዚአብሔርን እጅግ አድርገን እናመሰግነዋለን። ዛሬ እንደምታዩት በስቱዲዮ ውስጥ አይደለንም። ያለንበት ምድር አየሩ እየተለወጠ ነው። የበረዶ ዘመን አልፏል እና አሁን ጥሩ የሆነ አየር እያየን ነው። ለምን ዛሬ ውጭ ሆነን እግዚአብሔርን ከእናንተ ጋር ለምን አናመልክም ብለን አስበን ነው ዛሬ በዚህ ሰዓት ያለነው። ቅድም በዝማሪያችን ጅማሬ እንደሰማችሁት ነፍሴ ሆይ ወደ እረፍትሽ ተመለሺ ብለን ጀምረናል። ዛሬ ፕሮግራማችንን በሙሉ በአምልኮና በዝማሬ ነው የምናሳልፈው። መዝሙሮቹ በሙሉ ስለ ነፍሳችን የሚናገሩ ናቸው። የእግዚአብሔር ቃል በመዝሙር 23 ላይ ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ ይላል። ስለዚህ እግዚአብሔር ነፍሳችንን የሚመልስ አምላክ ነው። ዛሬ በተለያየ ነገር ነፍሳችሁ እየባከነች ያላችሁ እግዚአብሔር እንዲያሳርፋችሁ ይህንን ጥሪ እናደርጋለን። ጥቂት ስለ ነፍስ እየተነጋገርን በነፍሳችን ዙሪያ ዳዊት ነፍሱን ያናግር እንደነበረ እኛም ዛሬ ነፍሳችንን እናነቃቃታለን፣ እናበረታታታለን። እግዚአብሔር የተመሰገነ ይሁን።
አዎ፣ ነፍሳችንን እግዚአብሔር ሁልጊዜ ማሳረፍ ይፈልጋል። በተለይም እረፍት ብቻ እንዲሁ ቀላል እረፍት አይደለም። ከእረፍትም የዘላለም እረፍት ነው የሰጠን።
አሜን።
በክርስቶስ ኢየሱስ በኩል ያገኘነው እረፍት ቀላል አይደለም። ጌታ ኢየሱስ ክርስቶስ በማቴዎስ 11:28 ላይ ኑ ወደ እኔ፣ እኔ አሳርፋችኋለሁ፣ ለነፍሳችሁም እረፍትን ታገኛላችሁ ይላል። ስለዚህ ነፍሳችንን ያሳረፈ እርሱ ብቻ ነው። ስለዚህ ዛሬ ምንም ሊያሳርፈን የሚችል በህይወታችን የለም። ኑሯችን ላይ ያለውን ጭንቀት፣ ትዳራችን ላይ፣ በተለያየ ጥያቄዎቻችን ላይ እረፍት ሊሰጠን የሚችል የለም ከእግዚአብሔር በቀር። ስለዚህ እረፍት በእርሱ ስላለ ወደ እረፍቱ ኑ እናንተም።
አሜን። ስለዚህ ሁላችሁም ባላችሁበት ነፍሴ ሆይ ወደ እረፍትሽ ተመለሺ ብላችሁ እግዚአብሔር የሚያሳርፈው አምላክ ጋር እንሄዳለን ማለት ነው።
በሕመምሽ ሁሉ መድኃኒት ሆኖልሽ ጠላት በጽኑ ኃይል ሲያቆሳስልሽ እግዚአብሔር ግን ላንቺ ራሱ እየተዋጋ ጠብቆ አቆመሽ ከብዙ አደጋ። ነፍሴ ሆይ ወደ ረፍትሽ ተመለሺ፣ እግዚአብሔር መልካም አድርጎልሻልና ስሙን አወድሺው በታላቅ ምስጋና። ከዛሬ ጀምሮ እስከ ዘለዓለም እንደ እርሱ ያለ ላንቺ የሚሆን የለም። እግዚአብሔር አዳኝ ጠባቂሽ ነውና ለስሙ ተገዢ አቅርቢ ምስጋና። ነፍሴ ሆይ ወደ ረፍትሽ ተመለሺ፣ እግዚአብሔር መልካም አድርጎልሻልና ስሙን አወድሺው በታላቅ ምስጋና። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ሁሉ የተቀደሰ ስሙን። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውንም ሁሉ አትርሺ። ኃጢአትሽን ሁሉ ይቅር የሚል፣ ደዌሽን ሁሉ የሚፈውስ፣ ሕይወትሽን ከጥፋት የሚያድናት፣ በምሕረቱና በቸርነቱ የሚከልልሽ። ነፍሳችንን እንደዚህ የሚረዳት እግዚአብሔር አምላካችንን ለምንድን ነው ከማመስገን የምንቆጠበው? ስለዚህ ነፍሳችንን ተነሺ አመስግኘው፣ ይህን ሁሉ ታሪክ የሰራልሽ አምላክሽ ነው እያልን እግዚአብሔር አምላካችንን እንድታመሰግን ነፍሳችንን አሁንም እናንቀሳቀሳታለን።
እንዴት ዘነጋሽው ያን ያረገልሽ፣ በድቅድቅ ጨለማ ብርሃን የሆነሽ። ዛሬ ግን አዝነሻል ጨለማው አይሎ፣ አንቺም ተቀምጠሻል በእንባ በሮሮ። ይልቅ ብድግ በይ ጥረጊ እንባሽን፣ ቀስተኞቹን ሁሉ ዛሬ ከበቡሽን በክንዱ ሸፍኖ የሚያሳልፍሽ አምላክሽ ቅርብ ነው። ነፍሴ ደስ ይበልሽ። ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ ደስ ይበልሽ። ያጥንት የምታውቂው አምላክ ዛሬም አለ፣ ገና ጸንቶ ይኖራል መቼ ክንዱ ዛለ። አትዘኚ በቃ ዘምሪ በደስታ፣ ፊትሽ ፈካ ይበል ዝማሬሽ ይሰማ።
ይልቅ ነቃ በይ፣ ይብቃኝ ምሬትሽ፣ ጌታሽ ሊመጣ ነው ልትሄጅ ወደ ቤትሽ። ተነስተሽ ዘምሪ፣ ዝማሬሽ ይሰማ፣ ኢየሱስ ጌታ ነው በይ ሃሌሉያ። ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ ደስ ይበልሽ፣ ያጥንት የምታውቂው አምላክ ዛሬም አለ፣ ገና ጸንቶ ይኖራል መቼ ክንዱ ዛለ። አትዘኚ በቃ ዘምሪ በደስታ፣ ፊትሽ ፈካ ይበል ዝማሬሽ ይሰማ። ከተሰራው ቅጥር ያዘለለሽ ጌታ፣ ከሳኦል ክፉ ጦር ያዳነሽ እረኛ፣ ዛሬ የዘነጋሽ የረሳሽ መስሎሻል። ድምፅሽ የሰለቸው አርገሽ ቆጥረሽዋል። ግን ከእስትንፋስሽ የቀረበ እርሱ ነው። ምን ደረት አስመታሽ? እግዚአብሔር ቅርብ ነው። ንገሬ ልብሽን ቶሎ ይፈርድልሻል። አፍሽን በእልልታ በሳቅ ይሞላዋል። ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ ደስ ይበልሽ፣ ያጥንት የምታውቂው አምላክ ዛሬም አለ፣ ገና ጸንቶ ይኖራል መቼ ክንዱ ዛለ። አትዘኚ በቃ ዘምሪ በደስታ፣ ፊትሽ ፈካ ይበል ዝማሬሽ ይሰማ። የጌታሽን መስቀል ድሮ ታይው ነበር፣ ምሬት ደስታሽን ታጫውቺው ነበር። ዛሬ ግን አልቻልሽም ጎልጎታን ማየቱ፣ በጌታ ያለሽ ድፍረት ጠፋብሽ እምነቱ። ግን ዛሬ ከበቡሽ መግቢያ መውጫ ሳጡሽ፣ ጌታን እንዳታይው የተሰለፉብሽ፣ ሰልፉን የሚበትን ጌታ ይመጣልሻል፣ እንደ መብረቅ ወርዶ ይበቀልልሻል። ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ ደስ ይበልሽ፣ ያጥንት የምታውቂው አምላክ ዛሬም አለ፣ ገና ጸንቶ ይኖራል መቼ ክንዱ ዛለ። አትዘኚ በቃ ዘምሪ በደስታ፣ ፊትሽ ፈካ ይበል ዝማሬሽ ይሰማ።
ነፍሴን ከሞት፣ ዓይኔን ከእንባ፣ እግሬን ከመሰናከል አድኗልና። ነፍሴ ሆይ እግዚአብሔርን ባርኪ። አምላኬ ሆይ አንተ እጅግ ታላቅ ነህ፣ ክብርንና ግርማን ለበስህ። ፍጥረቶቹ ሁሉ በግዛቱ ስፍራ ሁሉ እግዚአብሔርን ባርኩ። ነፍሴ ሆይ እግዚአብሔርን ባርኪ። እግዚአብሔርን የምንባርክበት ሰዓት ነው። እግዚአብሔርን አክብረን አምልከን ባርከን የምናበቃው ጉዳይ አይደለም። ነፍሳችን ግን ያለማቋረጥ ውለታውን እየቆጠረች የምታመሰግንበት ጊዜ ሁል ጊዜ መሆን አለበት። አንዳንዴ ወይም ሲመቸን አይደለም። እግዚአብሔርን ሁል ጊዜ
ውለታውን እየቆጠርን የምናመሰግንበትን ነገር መርሳት የለብንም።
ምናልባት ለስጋችን ብዙ ያልተደረገ ነገር ሊኖር ይችላል። ለቤታችን፣ ለትዳራችን፣ ለልጆቻችን፣ ላለን ለምግባችን፣ ለልብሳችን፣ ለነፍሳችን ግን የተደረገው ነገር ትልቅ ነገር ነው።
አዎ፣ እውነት ነው።
ጌታ ኢየሱስ ክርስቶስ በቀራንዮ መስቀል ላይ እርቃኑን ተሰቅሎ ለኃጢአታችን የኃጢአታችንን ዕዳ በመክፈል ትልቅ ውለታ አድርጎልናል።
አሜን።
ነፍሳችንን ከሞት አስመልጧል።
አሜን።
ስለዚህ ነፍሳችን ውለታ አለባት፣ ውለታ የለባትም ነፍሴ ልንል አንችልም። ስለዚህ እግዚአብሔርን እናመሰግነዋለን። ስለዚህ ወገኖች አሁንም ውለታ አለብሽ እያላችሁ ነፍሳችሁ እንድትቀሰቅሷት እናነሳሳችኋለን።
ውለታ በዝቶላታል፣ ውለታ በዝቶላታል፣ ልትዘምር ይገባታል። ነፍሴ ውለታ በዝቶላታል፣ ውለታ በዝቶላታል፣ ልትዘምር ያንስባታል። ነፍሴን ካጨለመባት ከክፉ ከጨለማ በቃልህ ስታበራ ለነፍሴ ስታሰማ ጉልበትን ጨመርክልኝ አጸናኸኝ በእምነቴ ነፍሴ ታከብርሃለች ክበርልኝ አባቴ። ነፍሴ ውለታ በዝቶላታል፣ ውለታ በዝቶላታል፣ ልትዘምር ይገባታል። ነፍሴ ውለታ በዝቶላታል፣ ውለታ በዝቶላታል፣ ልትዘምር ያንስባታል። ለነፍሴ የከፈልከው የሰራኸው በመስቀል ማንም አላገደው አልሆነም ሊከለከል። አገኘሁኝ ደህንነት ጠላቴ ተረገጠ ፍቅርህን ስትገልጥልኝ ልቤን ሁሉ አቀለጠ። ነፍሴ ውለታ በዝቶላታል፣ ውለታ በዝቶላታል፣ ልትዘምር ይገባታል። ነፍሴ ውለታ በዝቶላታል፣ ውለታ በዝቶላታል፣ ልትዘምር ያንስባታል።
ያንስባታል። እንደ እርሱ የሚሆን ለኔ የለም፣ እርሱ ነው ያወጣኝ ከዚህ ዓለም እያለች ሁሌ ታወራኛለች። ነፍሴ ባንተ ፍቅር ተይዛለች። ነፍሴ የምትወድህ አንተ ውዴ፣ እስቲ ልቀኝልህ እኔም ከልቤ፣ ኢየሱስ ኢየሱስ አስሬ ትላለች። ነፍሴ ባንተ ፍቅር ተይዛለች። ነፍሴ የምትወድህ አንተ ውዴ፣ እስቲ ልቀኝልህ እኔም ከልቤ፣ ጌታን ጌታን አስሬ ትላለች። ነፍሴ ባንተ ፍቅር ተይዛለች። ከማንም አንተ ስለቀረብካት፣ ነፍሴን ከመቃጠል ስላዳንካት፣ ስለገባት ይሄ ሁሉ ውለታ፣ ዘምር ትለኛለች ስለ ጌታ። ነፍሴ የምትወድህ አንተ ውዴ፣ እስቲ ልቀኝልህ እኔም ከልቤ፣ ኢየሱስ ኢየሱስ አስሬ ትላለች። ነፍሴ ባንተ ፍቅር ተይዛለች። ነፍሴ የምትወድህ አንተ ውዴ፣ እስቲ ልቀኝልህ እኔም ከልቤ፣ ጌታን ጌታን አስሬ ትላለች። ነፍሴ ባንተ ፍቅር ተይዛለች። ዓይኗ ያንተን ስራ አይታለችና ትሰዋልሃለች ምስጋና፣ አንተን ሁሌ እያቆላመጠች ውዴ እኮ የኔ ነው ትልሃለች። ነፍሴ የምትወድህ አንተ ውዴ፣ እስቲ ልቀኝልህ እኔም ከልቤ፣ ኢየሱስ ኢየሱስ አስሬ ትላለች። ነፍሴ ባንተ ፍቅር ተይዛለች። ነፍሴ የምትወድህ አንተ ውዴ፣ እስቲ ልቀኝልህ እኔም ከልቤ፣ ጌታን ጌታን አስሬ ትላለች። ነፍሴ ባንተ ፍቅር ተይዛለች። ያለፈው ታሪኳን ስታስበው፣ ካሁኑ ጋራ ስታስተያየው፣ ሲበዛባት የአንተ ውለታ፣ ትለኛለች ምን ላርገው ይህን ጌታ። ነፍሴ የምትወድህ አንተ ውዴ፣ እስቲ ልቀኝልህ እኔም ከልቤ፣ ኢየሱስ ኢየሱስ አስሬ ትላለች። ነፍሴ ባንተ ፍቅር ተይዛለች። ነፍሴ የምትወድህ አንተ ውዴ፣ እስቲ ልቀኝልህ እኔም ከልቤ፣ ጌታን ጌታን አስሬ ትላለች። ነፍሴ ባንተ ፍቅር ተይዛለች።
የዝግጅታችን ተከታታዮች በነበረን የዝማሬና የአምልኮ ጊዜ እንደተባረካችሁ ተስፋ እናደርጋለን። እኛም በዚህ በጥሩ ነፋሻማ አየር እግዚአብሔርን ከሙሉ ልባችን እግዚአብሔርን ስናመልክ ነበር። እንግዲህ ስንዘምር የነበረው ስለ ነፍሳችን፣ ነፍስ ላይ ያተኮረን ዝማሬ ነበር የዘመርነው። ምናልባት በዚሁ አጋጣሚ ነፍሳቸው በተለያየ አይነት ጭንቀት ውስጥ፣ ችግር ውስጥ ላሉ ሰዎች እድል ብንሰጣቸው፣ ነፍስን የሚያሳርፈው ጌታ፣ እረፍትን የሚሰጠው ጌታ እረፍትን እንዲሰጣችሁ የምንጸልይበት አጭር ጊዜ እድል እንሰጣችኋለን።
ምናልባት ለነፍሳችሁ እረፍት ፍለጋ በተለያየ መንገድ ስትደክሙ ኖራችሁ ይሆናል። ገንዘባችሁን፣ ሀብታችሁን፣ ዝናችሁን በመጠቀም እረፍት ለማግኘት ብዙ ለፍታችሁ ሊሆን ይችላል። ግን ለነፍሳችሁ እረፍት እሰጣለሁ ያለው መጀመሪያ ቅድም ስናነብ የነበረው ላይ ለነፍሳችሁ እረፍት እሰጣችኋለሁ ኑ ወደ እኔ ስላለ ዛሬ ለነፍሳችሁ እረፍት የሚሰጥ ጌታ ካለ ለምን ትጨነቃላችሁ? ለምን በራሳችሁ ትለፋላችሁ? ኑ ወደ እርሱ፣ ለነፍሳችሁ እረፍት አዘጋጅቷል። ስለዚህ ይህን ጥሪ ሰምታችሁ ሀብታችሁ፣ ዝናችሁ፣ ክብራችሁ ሳይሆን እሱ እረፍት ነው። ኑ ወደ እርሱ።
አሜን። ስለዚህ አጭር ጸሎት እንጸልያለን። እኔ የምጸልየውን ጸሎት እየተከተላችሁ አብራችሁኝ እንድትጸልዩ ጋብዛችኋለሁ። እናንተን ለመርዳት ባለቤቴም ከኔ በኋላ ትጸልያለች። እርሷን እየተከተላችሁ እናንተም ትጸልያላችሁ። ይህንን አጭር ጸሎት ከሙሉ ልባችሁ ከነፍሳችሁ ሆናችሁ እንድትጸልዩ አበረታታችኋለሁ። አንገታችንን ዝቅ አድርገን አይኖቻችንን ጨፍነን እንጸልያለን። እግዚአብሔር ሆይ፣ ስለ ዛሬው ቀን አመሰግንሃለሁ።
እግዚአብሔር ሆይ፣ ስለ ዛሬው ቀን አመሰግንሃለሁ።
ጌታ ሆይ፣ ለኃጢአቴ ስትል በመስቀል ላይ እንደ ሞትክልኝ አምናለሁ።
ጌታ ሆይ፣ ለኃጢአቴ ስትል በመስቀል ላይ እንደ ሞትክልኝ አምናለሁ።
ዛሬም ደግሞ ልጅህ መሆን እፈልጋለሁ።
ዛሬም ደግሞ ልጅህ መሆን እፈልጋለሁ።
ኃጢአቴን ሁሉ በደምህ እጠበው።
ኃጢአቴን ሁሉ በደምህ እጠበው።
በሕይወት መዝገብ ላይ ስሜን ጻፍ።
በሕይወት መዝገብ ላይ ስሜን ጻፍ።
ከዛሬ ጀምሮ ያንተ ሆናለሁ።
ከዛሬ ጀምሮ ያንተ ሆናለሁ።
ስላዳንከኝ አመሰግንሃለሁ።
ስላዳንከኝ አመሰግንሃለሁ።
በኢየሱስ ክርስቶስ ስም።
በኢየሱስ ክርስቶስ ስም።
አሜን።
አሜን።
እንግዲህ ይህንን ጸሎት ከሙሉ ልባችሁ የጸለያችሁ እግዚአብሔር ልጁ እንደሚያደርጋችሁ በቃሉ ላይ የሚያረጋግጥ ስለሆነ ወደ ቅርባችሁ ወደሚገኝ የእግዚአብሔርን ቃል ወደምታደምጡበት ቤተ ክርስቲያን እንድትሄዱ፣ እዚያም ካሉት አገልጋዮች ጋር በመተዋወቅ በክርስትና ሕይወታችሁ የምታድጉበትን መንገድ እንድትከታተሉ እናበረታታችኋለን። በስክሪኑ ላይ በምትመለከቱት አድራሻ የጸሎት ርዕስ ቢኖራችሁ፣ አስተያየት ወይም ይህንን አገልግሎት ልትደግፉ የምትችሉበት መንገድ ሁሉ አብራችሁ እንድትቆሙም ደግሞ እንደዚሁ እንጋብዛችኋለን። እንግዲህ በሚቀጥለው ሳምንት በሌላ ዝግጅት እስክንገናኝ መልካም ቆይታ። እግዚአብሔር ሁላችንን ይባርክ።
ለዘላለም አመሰግንሃለሁ።